አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ከኔ ጋር ሁሉ አልሐምዱሊላህ። እንዴት ናችሁ? ኑሮ፣ ጤንነት፣ ስራ፣ አፍያ እንዴት አድርጓችኋል? ከኔ ጋር ሁሉ አልሐምዱሊላህ። ዛሬ ያው ጓደኛዬ ጋራ እደውላለሁ ማለት ነው። ከሚስቴ ጋር ሆነን ታገናኘኝና እንደውለትና እሷ ጋር እንደምንከራከር አስመስለን prank እናደርገዋለን ማለት ነው። ያው የ prank ነቱ ዋና ሀሳብ ያው እንዴት አልተና ምናምን በሚለው በጣም በትልቅ ሳይሆን በሰፊነቱ ዋናው ነገር እንደ ውይይት ጉዳይ ብዙ ሰዎችን የሚያጨቃጭቅ ነገር ስላለ ለሰዎች አስተምራን ብለን የምናስበው ነገር ነው። ያው ጉዳዩን እንዳልነግራችሁ ብዬ ነው አሁን ዳርዳሩን የምላችሁ ማለት ነው። አሁን ምንም ወሬ አላብዛባችሁ፣ ወደ ቪዲዮው እንሄዳለን። አሎ ሰላም አለይኩም።
ወአለይኩም ሰላም።
ሱሱካ የማን ነው?
ሰላም ነው ሀሰን።
እንዴት ነሽ? እንዴት ነሽ? Live ላይ ነሽ? አዎ እንደነገርኩሽ እንደውለታም በቃ ለሱ እንዳስቂ ባይሆን
ለማን ለከዝ?
አዎ እንዳስቂ ሿሿ ነው የምንሰራው ደግሞ አምነና።
እሺ፣ prank ነው ማለት ነው። በቃ ዛሬ
አዎ ቅድም እንደነገርኩሽ እናደርገዋለን። ደውይለት አሁን።
እሺ።
يرجى الانتظار. Please wait. You are on hold. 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 يرجى الانتظار. Please wait. You are on hold.
ሀሱ
አላነሳልሽም እንዴ ሱሱካ?
አላነሳልኝ። ኧረ ቆይ እስኪ ልድገመው አንድ ጊዜ።
ድጋሚ ቪዲዮ እኮ ረዘመ። በቃ ምን ታደርጊዋለሽ? ላቁመው እስኪ ደውይለት አሁን።
ከድርን አምጥቼዋለሁ።
አንበሳው
እንዴት ናችሁ?
አማን ነዋ።
አለን ሰላም ነው።
ምን ነው ውድ ልሁን አልክሳ ሲደወልህም አታነሳም።
ያው ተኝቼ ነበር።
እንዴት ነህ? ስራ እንዴት አድርጎሃል? እንቅልፍ እንዴት ነበር?
እባክህ የቀን እንቅልፍ ቅዠት ነው።
አይ እሱንም ያጥታሉ።
እኔ ደግሞ በጣም በጣም ነው የምወደው።
ምን የቀን እንቅልፍ? እንቅልፍማ የሌሊት እንቅልፍ ሲሆን የተሻለ ይመስለኛል።
የሌሊት አሪፍ ነው ይባላል። ለሰውነት ምናምን ፊት ያጠራል።
ብዙ አመት ሆነ። ለዚህ ነው ገረጣሁት እንጂ።
እና እንዴት ነህ?
ደህና ነኝ። ሰላም ነው።
አለ አለ። ስራ እንዴት ነው?
ሁሉ ሰላም ነው። ከእናንተ ጋር እንዴት ነው መዲና?
ለሆነ ጉዳይ ፈልገን ነበረ።
ምን ሆናችሁ? በሰላም?
እና ሀሰን ዝም አልክ? አንድ በጣም
እኔማ ምን ላድርግ ብለሽ ነው? ወንድና ወንድ መቼም ትመሰጣራላችሁ ሚስጥር እንዳትይ ብዬ እኮ ነው።
ያንማ ትክክለኛውን ነው መናገር ያለብን።
አይ፣ ዝም ብሎ እውነት ወደ ያለበት ነው የማዘነብለው።
ያው ለፍርድ
ለእኔም ለእሱም ሳትሆን ትክክለኛውን መልስ መመለስ ነው።
እሺ ምን ነበር ታዲያ ጥያቄውን ጠይቂ። ከዛ የምችለው ከሆነ ልመልስ።
ጥያቄውማ ወንድ ልጅ ከወንድ ያኔ ባልና ሚስት ለምሳሌ ማለት ነው ከሰው ፊት ለፊት አሁን ሰው የሱ ቤተሰቦች ወይም የሰው ጓደኛ ምናምን ባለበት የስራ ቦታ
እሺ
ያኔ ወንድ ልጅ የኔ ፍቅር ወይ የኔ ቆንጆ ምናምን እያለ ሚስቱን ያስቆማጥላል። ሴት ደግሞ እንደዛው የኔ ቆንጆ የኔ ፍቅር እያለ እንደዛው ወንድ ያኔ እንዴት ነው ሀሰን ጨርስ በቃ።
አዎ ይኸውልህ ምንድን መሰለህ መጀመሪያ እያወራን እሷን እያወራን ያከራከረ ነገር ማለት ነው።
በምሳሌ አሁን ከሰዎች ፊት ለፊት ባልና ሚስቶች ሆነው በማቆላመጥ ጉዳይ ማለት ነው። ለማቆላመጡ የኔም እንዲህ የኔም እንዲህ ችግር የለውም ብዙም አይደለ። ግን በጣም በብዛት ማለት ካለበት በሴት ነው የሚያምረው። እኔ ያልኩት በሴት ነው የሚያምረው። በጣም ሲበዛ ወንድ ልጅ ሲያበዛ ብዙም ጥሩ አይደለም፣ ኮስተር ሲል ጥሩ ነው አልኩኝ። እሷ ደግሞ ለመኮሳተር ለዛ ለዛ ከሆነ በሴት ነው የሚያምረው ትላለች እሷ።
በተፈጥሮ ሴት ልጅ ቅድርድር እንደሆነ ታውቃለህ። ስለዚህ ከሴት እና ከወንድ ያኔ የወንድ ይሻላል። ከሴት ደግሞ ሀሰን ደግሞ ያለው ከወንድ ደግሞ የሴት ሴት ናት ማለት ያለባት አለ እና እንዴት ነው ማንኛው ትክክለኛ?
አይ ወንድ ነው ማለት ያለበት ብዬ አምናለሁ። ማለት ሁለቱም ቢሉ የተሻለ ነው ግን
አንተ ቆይ መጀመሪያ ተረዳኝ። እንዴት ብለህ እሱ እንደሱ ትላለህ?
ነበረ ተው ተው ተው
ቆይ ላስረዳህና ከዛ ጥያቄ ካለህ ትጠይቃለህ።
ጠይብ።
እንደ ሁለቱም ሰዎች ሁለቱም ፍቅረኛሞች ወይም ባልና ሚስቶች ቢቆለማመጡ ወይም ፍቅር ቢሰጣጡ ደስ ይላል፣ ፍቅርን ይጨምራል። ግን እንግዲህ shame እየያዙ ከሆነ ወይም ከሰው ፊት የሚያፍሩ ከሆነ ወንድየው በተሻለ ለእሷ ትምህርት ይሰጣታል ብዬ ነው የማስበው፣ ከእሷ ስለሚደፍሩ ማለት ነው። ስለዚህ ወንዱ ቢል የተሻለ ነው ብዬ አምናለሁ።
እኔ ያልኩህ ገብቶሃል። ግን
ምን ነበረ?
ማመን ያለብህ ነገር ማለት ነው ያው ሁሉም ነገር ከልክ በላይ ሲበዛ ይደብራል። በማንም ይሁን በማንም ይሄን ታውቃለህ አይደል? ግን ከተረዳኸኝ ማለት ነው። አንተ አሁን ምሳሌ በጣም ወንድ ልጅ ከልክ በላይ የሆነ እንትን ሲል ጥሩ አይደለም ብዬ ነው እሷ ጋር የተከራከርነው። ቢበዛ ደግሞ በሴት ነው የሚያምረው፣ በወንድ በፍጹም አያምርም። በዚህ እኔ አላምንላችሁም።
እርግጥ ወንድም ልጅ እንደ ሴት ሲያደርገው ደስ አይልም።
እኮ
እኔ ሴት ምንድን ናት ያልኩት ሴት ሴት ናት፣ ወንድ ወንድ ነው። ወንድ
ሴት እኮ ታዲያ በተፈጥሮዋ ትግርግር ናት። ያኔ ሴት ትፈራለች፣ አይን አፋርነት አለባት።
እሱን አውቃለሁ እያልኩሽ ያለሁት እሱ ያለው ደግሞ አሁን ያው
ሲበዛ ነው። እኔ ደግሞ ያልኩት
ሲያበዛው ያስጠላል።
ሲበዛ በነገራችን ላይ ሲበዛ ይኸውልህ ከድር አሁን ለማሸነፍ አውቆ ነው እንጂ ሲበዛ በሁሉም ያስጠላል። ሲጀመር ሴት ብታበዛው ወንድ ቢያበዛው ያስጠላል።
ቢሆንም ሴት ብታበዛው አያስጠላም። ይሄ ነው ደግሞ የኔ እምነት ማለት ነው።
ያንተ እምነት ሊሆን ይችላል።
ያስጠላል ያልከው ወይስ ወንድ?
እኔ ደግሞ ሲበዛ በጣም ከበዛ በሴቷ ምሳሌ ሴት ልጅ በተፈጥሯቸው በቃ ማሬ ምናምን ጓደኞቻቸውን ምሳሌ ሴት ጓደኞቻቸውን ማሬ ምናምን
ከራከር
የሴት ጓደኞች
እ
እንደዛ
ወንድ ሲያበዛ ያስጠላል ነው ያልከው።
አዎ እኔ ያልኩህ እንደዛ ነው። ስለዚህ ለሴቶቹ ግን ችግር የለውም። ልክ እንደ ሰላምታ ነው የሚጠቀሙበት ያንን ነገር በተፈጥሯቸው ገብቶሃል።
በተፈጥሯችን እና የሰላምታ ብንቀያየርበትም ግን ያኔ ለወንድ ልጅ ደግሞ ሆነ ያለ አይደለ ቀነስ ይደረጋል።
ብቻ ያው ሰው እንደ እምነቱ ነው። እኔ መቼም እንደ እምነቴ ከሆነ በስ ከሴት
እንደኔ እምነቴ እንግዲህ ሁለቱም ፍቅር ለመስጠት ጾታ አይለይም። በቻሉት አቅም ፍቅር ሊሰጣጡ ደስ ይለኛል። ደግሞ
የአንተ እምነት ይሄ ነው አይደለ?
ማሬ ማሬ ሲባባልበት ለሚውለው ቋንቋ ያው እንግዲህ ብቻ አመለካከቱ ነው።
ቆይ እሺ ጠይብ፣ በሁሉም እኩል በኩል ከተሄደ በሁሉም እኩል ሊያስኬድ ይችላል። ግን በጣም ማብዛት ካለበትና ግድ ከሆነ ሴቷ ብታበዛ ነው የተሻለ የሚሆነው ብዬ ነው እኔ የማስበው።
ኧረ ማነው ያለው እንደዛ?
አይ የኔ እምነት እንግዲህ እንደዛ ነው። አብዛኛውም ሰው ሀሳብ እንደዛ ይመስለኛል።
አሁን ቆይ ሁለታችሁም አንድ አይነት መልስ ከሆነ ሌላ ሰው ደግሞ
እሱ አንቺን ፈርቶ ነው እንጂ በእርግጠኝነት በእኔ ሀሳብ እንደሚስማማ እርግጠኛ ነኝ።
እኔ ማንም አልፈራውም፣ ማንንም አልፈራውም። እውነት ፍረድ ብላችኋል። እውነት ለመናገር ምን ያስፈራኛል?
አንተ እኮ አንዴ ወደ ወንዱ አንዴ ደግሞ ወደ ሴቶቹ ሆንክ።
አሁን በብዛት ሰማኸኝ? አሁን በብዛት ደረጃ ከተወራ በማንኛው ነው የሚያምረው?
ለምሳሌ ለሴት
ወደ ሴቶች የሚሆንኩት እኔ በሁለቱም ስለማምን ነው። ሁለቱም ቢሉ የተሻለ ነው ብዬ አምናለሁ።
ሁለቱም ቢሉ ደስ ይላል። ያኔ ይሄ
ያው ግን አንተ እምነት ጠይብ፣ እሺ፣ ግድና ግድ ከሆነ በወንዱ ሲሆን ነው ወይስ በሴቷ ሲበዛ ነው?
የዚህ አይነት ህይወት አሁን በእኛ አሁን የገጠር ልጅ ለሆን ብዙ ጊዜ እንደዚህ ያኔ ትልልቅ እናት አባት ምናምን ደስ አይልም። የሆነ የኔ ፍቅርም እንደዚህ የሆነ ነገር ስትል ይሳደባሉ፣ የሚሳደቡም አሉ፣ የሰለጠኑም አሉ መስራት የኔ ፍቅር የኔ ቆንጆ
ከበዛ ተረድተኸኛም፣ በጣም ከበዛ ማለት ነው።
ትላልቆቹ ቢያዩና አሁን እንደዚህ ያኔ እንትን ይላሉ። ምንድን ነው ሴት ልጅ እንደዚህ መቅመድመድ ምናምን እኛም እንል ነበር የዛሬን አይበለውና።
ምንድን ነው?
ጠይብ እሺ፣ አንተ አሁን የመጨረሻ ድንጋጌህ በወንድ ይሻላል ወይስ በሴት?
እኔ ለመፍረድ ጨንቆኛል።
እንደው በቃ አንተ ግዴታ ምረጥ ከተባልክ ማለት ነው፣ ምረጥ ከተባልክ በማንኛውም የሚያምር ይመስልሃል?
አንተ ወይ ደስ የሚልህ ምሳሌ ሚስትህ ጋር ሆና
በወንድ።
በወንድ ያምራል
አዎ።
እና በወንድ ነው የሚያምረው። እኔ እኮ ብያለሁ እንደዚህ ይከራከረኛል።
ስለዚህ ያው እንደዚህ እያለ ያለው ለአንቺ ብሎ ነው።
በሴት ነው የሚያምረው።
ለማንኛውም ችግር የለውም። አንተና እኔ በኋላ እንገናኛለን።
እውነቱን ነው የተናገረው።
እሷ ስላለች ብለህ ነው እንጂ መቼም ይሄን ነገር አምነህበት አይደለም። በኋላ እንጠያየቀን አንተና እኔ።
ለምን?
ሰማኸኝ?
ምን እየሰማሁ በዚህ
ወንጀል አልሰራም። ለብቻዬ
ዞሮን ያሸንፍ ያለው
ምን ነበር ቅጣቱ ታዲያ?
ሰማኸኝ?
ቅጣቱንማ እንግዲህ
ያሸነፈ ምን ነበር የሚሸለመው?
ሽልማቱማ በጣም ብዙ ነበረ። አስበልተኸኛን ትከፍላለህ አንተ፣ ችግር የለውም። ለማንኛውም ስማ፣ አንድ ነገር አንድ surprise አለ።
እኔን መካስ አለበት።
ለማንኛውም አንድ surprise አለ።
ምንድን ነው surprise?
ብዙ እንዳትል። ለማንኛውም prank እያደረግን ነበር።
ትቀልዳለህ።
ወላሂ ከምሬ ነው። አሁን prank እያደረግን ነው። ድምፄ የተቀዳ ነው። ሌላ ነገር እንዲያሰርበኝ እባክህ፣ እንደለመድከው የቤትህን አመል በዛው። እኛማ በጣም እንትን ልናናድህ ነበር ሀሳቤ፣ ግን አሳዘንከኝ። የመጀመሪያ ቀን ነው ብዬ።
ሁለተኛም ቀን አስበሃል።
ሲጀመር ከድር እኮ ለእኔ ነው ሁሉ ጊዜ።
ምን ታደርገዋለህ? እና ለ prank ነበረ። ያው እንደ ጠቅላላ እውቀት ከሆነ ያው በትክክልም በወንድ ልጅ ነው የሚያምረው።
ዞሮ ዞሮ ሴቶች እኔን እንደሚገድፉ አምናለሁኝ።
እኔ ዞሮ ዞሮ እየቀለዳችሁ ከሆነ እኔ እንዳትቀያየሙ ወይም እንትን እንዳትሉ ብዬ ለሁለታችሁ መሆን ነበር ያቃተኝ ታውቃለህ።
በሁሉም ነው።
ግን እውነታው ወንድም ሴትም አይልም።
ስለዚህ የማን ያኔ ትክክለኛው ፍርድ እንዴት ነው? ሁለቱም ቢባባሉ ደስ ይላል። ግን የበለጠ ደግሞ ከሴት በሁሉም ያምራል።
በሁሉም ያምራል አይደለ?
ግን ከሴት ደግሞ ወንድ ይሻላል። ያኔ ሚስቱን ቢያቆማጥላት ምናምን፣ ምክንያቱም ሴት ልጅ በተፈጥሯ መቼም ፈሪ ፍርሃት ነገር ስላለባት አይናፋር ሴት አለች።
ሁሉም ነገር እኩል ሲሆን ነው የሚያምረው። ተመልካቾቻችን አሁን ለእነሱ የምታቀርበው መልእክት ካለ ንገራቸው እስኪ።
አይ እኔ እነሱ ይጋጫሉ ብዬ ነው እንጂ ፍቅር የአንድ ሰው አይደለም። ሁሉም ሰው በቻለው አቅም ፍቅረኛውን ወይንም ሚስቱን ወይንም ባሏን በቻሉት አቅም ቢያቆላምጥ